إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة الكرام، ዛሬ ኢንሻአላህ ከአህባሾች በኩል የመጡ አንዳንድ ማደናገሪያዎች አሉ፣ የሚያስቁ ናቸው። ሰዎቹ በትክክልም የህፃን ልጅ ስራ ነው የሚሰሩት። አሁን እናያቸዋለን። طيب ንግግራቸውን እናመጣለን። አንድ ሸሃቸው እነሱን አስተምራለሁ ብሎ ያላቅሙ የተቀመጠ አንድ ጃሂል አለ። እሱ መውሊድን እንደሚፈቀድ ሰፋ ያለ ዳሰሳ ብሎ የሆነ ሙሐደራ ለቀቀ። የሚገርማችሁ ማለት በቃ በሱ ቤት አሁን ሰፋ ያለ በቃ ትልቅ ማስረጃ ብሎ የጠቀሰው በዛ ሙሐደራው ነው መውሊድ ለመቻሉ በእኛ ላይ ረድ አደርጋለሁ ብሎ የተናገረው ማለት ነው። ما عرف أنه جاهل። ይሄ ኢንሻአላሁ ተዓላ የምንመለከት ይሆናል ማለት ነው። ንግግሮቹን እያንዳንዱን እያየን በዛ ንግግሮች ላይ ህክምና እንሰጣለን ቢኢዝኒላህ ተዓላ። ሰውየው በትክክልም ችግር እንዳለበት ወላሂ ታውቃላችሁ። የሚሰራው የሚናገራቸው ንግግሮች እንዳለ የሆነ የወደቁ የተዝረከረኩ ንግግሮች ናቸው ሐቂቀተን ማለት ነው። አህባሾች ወላሂ ምንም አይነት ማስረጃ የላቸውም። ኢላ አነሁም የተቢዑነ ሀዋአሁም አህዋአሁም፣ ባይሆን እነሱ ምናቸውን ብቻ ነው የሚከተሉት? ስሜቶቻቸውን ነው የሚከተሉት። ላ የልተፊቱነ ኢለል ኪታቢ ወሱና፣ ወደ ቁርአን ወደ ሐዲስ አይዞሩም አይመለከቱም እነሱ። ወኢነማ የተቢዑነ ዛሊከ الرجل الخبيث፣ ያንን ቆሻሻ ሰው ነው የሚከተሉት አብዱላህ አልሐረሪ እንጂ ቁርአን ሐዲስ የሚለውንማ ወደ ኋላ አሽቀንጥረው ጥለው ስሜታቸውን ብቻ እንደሚከተሉ ይሄ ምንም ጥርጥር የሌለው ነገር ነው። ወላሂ በማወቅም ይሁን ባለማወቅ ወደ አህባሽ ጀማዓ ወደ አህባሽ ጸያፍ ፊርቃ የተጠጋ ሰው ካለ አሁኑን ወደ አላህ ይመለስ። አሁኑን ወደ አላህ ይመለስ። አላህ ተውበትን ይቀበላል ኢንሻአላሁ ተዓላ። ወደ አላህ እንመለስ። ወላሂ አሁን ከጊዜ በኋላ ከሰለፎች በኋላ አሁን አዲስ የመጡ አዳዲስ ሽርክያቶች፣ ቢድዓዎች፣ እነዚህ ኹራፋቶች አህባሽ ላይ ሙሉ ሆኖ ታገኛቸዋል። طيب ስለዚህ አንዳንድ ንግግሮችን ኢንሻአላህ የምንመለከት ይሆናል። طيب የሰውየውን ድምጽ እንሰማውና በዛ ላይ ኢንሻአላህ ረድ የምናደርግ ይሆናል ማለት ነው።
ብዙዎች መውሊድ አይቻልም ክልክል ነው ወይም ከባድ የሆነ አደገኛ የሆነ ተውበቱን እንደውም አላህ ማይቀበልበት እንደማለት ሁሉ እያሉ የሚናገሩ ሰዎችም አሉ።
እስቲ በደንብ አድርጋችሁ ስሙትማ። እንደማለትም ሁሉ እያሉ ምን ማለት ነው? ይሄ ቀጣፊ ለመሆኑ ራሱ እያወቀው ነው። ተመልከቱ፣ ውሸት እንደሚናገር ስለሚያውቀው ነው እንደዚህ የሚናገረው። ስሙትማ በደንብ።
ተውበቱን እንደውም አላህ ማይቀበልበት እንደማለት ሁሉ እያሉ የሚናገሩ
ምን አይነት ንግግር ነው? እንደማለትም ሁሉ እያሉ ምን ማለት ነው? ተውበቱን ተቀባይነት ተውበት ተቀባይነት አያገኝም አላህ ጀለ ወዐላ አይምርም እያለን ነው እኛ በአንተ ቤት። ይሄ እኛ እንደማንል እየቀጠፍክብን እንደሆነ ስለምታቅ ንግግር ራሱ ይጠቁማል ውሸታም ቀጣፊ ለመሆን ማለት ነው። መን ቃለ ذلك من السلفيين ከሰለፊዎች ማን ነው ይሄን ያለው? ይሄ ቅጥፈትና ውሸት ነው። ይሄ የሱ አጭበርባሪነት ነው ማለት ነው። ባይሆን መጀመሪያ የተናገረውን ስሙት።
መውሊድ አይቻልም፣ ብዙዎች መውሊድ አይቻልም ክልክል ነው ወይም ከባድ የሆነ አደገኛ የሆነ ተውበቱን እንደውም አላህ
አደገኛ የሆነ ብለህ እዚህ ጋር ብታቆም ያምርብህ ነበር። አዎ አዎ፣ አደገኛ የሆነ በጣም ከባድ የሆነ ስህተት ነው፣ ከባድ የሆነ ቢድዓ ነው፣ ከባድ የሆነ ሽርክና ኩፍር አለበት። ናም ናም፣ ትክክል ነው። ይሄን ለዚህም ነው እኮ አሁን አንተ ላይ የምንናገረው ማለት ነው።
አንተም ላይና ሌሎች ማለት ነው መሰሎችህ ማለት ነው የቢድዓ አካሄድ ያላችሁ ሰዎች ጋር የምንናገረው ለዚህ እኮ ነው። ይሄ ኡማውን ይሄንን ማለት ነው የሙስሊሙን ኡማ ለማጥመም ከፍተኛ ጥረት እያደረጋችሁ ስለሆነ ተከታትለን ጉዳችሁን ነው የምናወጣው። ምንም የማያውቀው ማህበረሰብ ለማታለል ብዙ ነገር ትናገራላችሁ። ይሄ እናንተ ምላሳችሁ ግን ነዓም ትክክል ነው። እናንተ ውስጥ በጣም ከባድ የሆነ ስህተት አለ፣ ከባድ የሆነ ቢድዓ አለ፣ ከባድ የሆነ ኩፍር አለ፣ ከእስልምና የሚያስወጣ የሆነ ነዓም። ይሄን አሁን ስለምንመለከተው ምንም ችግር የለውም። ይሄ ነው የሚባለው፣ ይሄ ነው የሚባለው። ስለዚህ አሁን አንተ ምንድነው ማድረግ ያለብህ መሰለህ? ተውበት ማድረግ ከፈለግ ተውበት ነው እንጂ ማድረግ ያለብህ መቅጠፍ የለብህም ነበር። መቅጠፍ አያስፈልግም። ራስን ነው የሚጎዳ ሐቂቀትም ማለት ነው። ይሄን ንግግር የሰማችሁ ያላችሁ አህባሾችም ራሱ ጭምር ምን እላችኋለሁ መሰላችሁ? በማወቅም ይሁን ባለማወቅ ወደዚች ቀቢሓ ወደ ሆነች ጸያፍ ወደ ሆነች ሽርክ የተሞላባት ወደ ሆነች ቁቡሪ ወደ ሆነች ፊርቃ ወደ አህባሽ የተጠጋችሁ እህት ወንድሞች በጠቅላላ ወደ አላሁ ስብሓነሁ ወተዓላ ተመለሱ። አላህ ተውበታችሁን ይቀበላችኋል። ይሄ ቀጣፊ እንዳለው አይደለም፣ ተውበት የላችሁም አንልም። ለምንድን ነው እኛ ጊዜ የምንገለው እዚህ ታዲያ? እዚህ ሰውዬም ላይ ሆነ መሰሎቹ ላይ እኮ ረድ የምናደርገውና ተሕዚር የምናደርገው እኮ ምናልባት ልትመለሱ ትችላላችሁ በሚል እኮ ነው። ኢንሻአላህ ብዙዎች ተመልሰዋል፣ አልሐምዱሊላህ። ብዙዎች ተመልሰዋል፣ አልሐምዱሊላህ። ነሕመዱላህ ጀለ ወዐላ፣ አልሐምዱሊላህ። ተውበት የለም እንዴት እንላለን? ይሄ ቀጣፊ ስለሆነ ቅጥፈቱን ማለት ነው ስለሚያቅ ንግግሩ ራሱ የሆነ የሚጠቁም ነገር አለ ሐቂቀተን ማለት ነው። طيب ስለዚህ ይሄ ትክክለኛ አይደለም፣ ተመለሱ ወደ አላህ ነው የምንላቸው። ይሄም ሰው አሁን ይሄን ሰው አሁን የተናገረውን ሰው የራሱ ጋብዘዋል። ወደ አላህ ተመለስ፣ አሁን ና ወደ ሰለፎች መንገድ ና፣ ሀሉሙ ኑ ወደዚህ ወደ ሰለፎች መንገድ። ይሄን ነው እኛ የምንለው እንጂ እኛ ተውበት የላችሁም አንልም። ይሄ ውሸት ነው። طيب إليك هذا الكلام النفيس لشيخ الإسلام ابن تيمية رحمه الله تعالى برمته حينما يذم القول أنه لا توبة للمبتدع. የሸይኹ الإسلام ابن تيمية رحمه الله ንግግር ላምጣልህ እስቲ። እውነት ሸይኹ الإسلام ተይሚያ እና መሰል ማለት ነው አይማዎቻችን ዑለማዎቻችን በዚህ እሱ አሁን በቀጠፈው አይነት ንግግር ይናገራሉ የሚለውን ነገር ለማጣራም ማለት ነው። ሙብተዲዕ የሆነ ስለሆነ ሰው ተውበት የለውም የሚለውን ንግግር ዘም እያደረጉ ያኒ ረድ እያደረጉና እያንቋሸሹ ሸይኹል ኢስላም ተይሚያ ረሒመሁላሁ ተዓላ ከማ ፊ ኪታቢሂ መጅሙዕ الفتاوى ምን ይላሉ? بعدما ذكر هذه الآية الكريمة ይችን የቁርአን አንቀጽ የተከበረች የቁርአን አንቀጽ ከጠቀሱ በኋላ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ምን የምትለዋን የቁርአን አንቀጽ ጠቀሱ? قال سبحانه قل يا عبادي الذين أسرفوا بل أقل لهم يا محمد لأمتك ለህዝቦች በላቸው يا عبادي ባሮቼ ብሏል አላህ በላቸው الذين أسرفوا على أنفسهم በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ በላቸው لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ إن الله ምክንያቱም አላህ يغفر الذنوب جميعا ምክንያቱም አላህ ወንጀልን በጠቅላላ ስለሚምር ነው። ማነው ተውበት የለውም ያለው? አይደለም ሙብተዲዕ የሆነ ሰው ተው፣ ሙብተዲዕ የሆነ ሰው ተው እሱንና ካፊር የሆነ ሰው ለአላህ ከአላህ ጀለ ወዐላ ውጭ ለሚሰግድ ለሆነ ሰው ይሄ ድንጋይ ፈጣሪ ነው የሚልን ሰው ወደ አላህ ተውበትና እንለዋለን። አሁን ከተመለሰ መስፈርቶችን ጠብቆ አሟልቶ ወደ አላህ ከተመለሰ فهنيئا له በቃ ምንኛ ማረለ ማሻአላህ ነው በቃ ጥሩ ነው እንጂ ተውበት የለውም አይባልም። ይሄ ቅጥፈት ነው ወላሂ አትዋሽ፣ ወላሂ አይጠቅምም ሐቂቀትም ማለት ነው። መረጃ ብታጣ ትዋሻለህ። ነገሩ የእናንተ ኡስሉባችሁና መንገዳችሁ እኮ ይሄው ነው። طيب ስለዚህ አትዋሹ። ይሄን የቁርአን አንቀጽ ሼኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ከጠቀሱ በኋላ قال هي آية عظيمة جامعة እቺ የቁርአን አንቀጽ ትልቅና ጠቅላይ የሆነች የቁርአን አንቀጽ ናት። من أعظم الآيات نفعا ከመጥቀም በኩል በጣም ትላልቅ ከሚባሉ አናቅጾች መካከል አንዷ ናት አሉ። وفيها رد على طوائف በዚች የቁርአን አንቀጽ ውስጥ በአንዳንድ ግሩፖችና ጀማዓዎች ላይ ምላሽ ትሰጣለች አሉ። رد على من يقول إن الداعي إلى البدعة لا تقبل توبته ወደ ቢድዓ የሚጣራ ሰው ተውበቱ ተቀባይነት አያገኝም የሚልን ሰው ረድ ታደርግበታለህ። ያገኛል እንጂ ተውበት ካደረገ ማሻአላህ የሚፈልገው እኮ ይሄ እኮ ነው። وهذا يقوله طائفة ممن ينتسب إلى السنة والحديث ይሄን ንግግር የሚናገሩት አንዳንድ እኔ ሱንይ ነኝ እኔ ايش يعني أهل الحديث ነኝ እያለ የሚዋሽና የሚቀጥፍ ሰው አካሄድ ነው ካሉ በኋላ ሸይኹል ኢስላም وليسوا من العلماء بذلك እነዚህ ሰዎች በትክክል ከዑለማዎች አይደሉም አዋቂዎች አይደሉም ብለው ይናገራሉ። ይሄ ነው አይማዎቻችን ሰለፎቻችን የድሮዎቻችንም ሆነ ሙተአኺሮችም ሆኑ ጠይብ፣ አሁንም ድረስ ያሉ ዑለማዎቻችን በጭራሽ ይህን ነገር እንደማይናገሩ ሊያውቅ ይገባል። ከዛሊከ ሌሎቻችሁም ልታውቁ ይገባል። በዚሁ አጋጣሚ መናገር የምፈልገው ነገር በማወቅም ይሁን ባለማወቅ ወደ አሕባሽ ወደዚች ወላህ ቀቢሐ ወደ ሆነች ጸያፍ ወደ ሆነች ፊርቃ የመጣ ሰው ሐቅ መስሎት ምናልባት ሊሆን ይችላል። እያወቀም የገባም አለ አይታወቅም። ወደዚህ የተጠጋ ሰው ካለ فليتق الله፣ አላህን ይፍራ። وليتب إلى الله قبل فوات الأوان፣ ጊዜዋ ከመሄዷ በፊት ሞት ሳይመጣ በፊት ወደ አላህ ይመለሱ ነው የምለው ማለት ነው። فإن الله جل وعلا يقبل التوبة من أي شخص كان። አላህ جل وعلا ተውበትን ይቀበላል። አብሽሩ፣ ወደ አላህ ተመለሱ። ኑ هلموا إلى منهج السلف፣ ወደ ሰለፎች ኑ። ይሄ ነው እኛ የምንለው እንጂ ተውበት የለም አንልም። ኢንሻአላህ አንተም ሆንክ ሌሎቻችሁ ኑ ወደ አላህ ተመለሱ። ሐቂቀተን ይሄ ተሕዚር ይሄ ረድ ምንድነው? የእናንተን እስልምና ለማውደም እስልምና ለማጥፋት የምትለፉበት ማለት ነው። መንገዳችሁን ለማጋለጥ ነው። ይሄም እንደዚህ አይነት ኡስሉብ የምንጠቀመው እንደዚህ አይነት ንግግሮች የምንናገረው እኛ የእናንተ አደገኛ መርዝ የሆነ ንግግራችሁን በኡማው ላይ ለመከላከል ስንል ነው ማለት ነው እንጂ ተውበት ነው እኛ እኮ የምንለፋው ከዛሊከ እኛ ሐቂቀተን ደካሞች ነን። ሐቂቀተን ሁላችንም ማለት ነው ሁላችንም ደካሞች ነን። ወደ መንሃጅ ሰለፍ ግን ኑ፣ ወደ አላህ ኑ ተመለሱ። አላህ ያዝንናል ኢንሻአላህ፣ አላህ ይወደናል ኢንሻአላህ። ኑ ወደ አላህ ተመለሱ። አላህን ፈርታችሁ ወደ አላህ ተመለሱ። ተው፣ ከሞት በኋላ ቁጭት አይጠቅመንም ሐቂቀተን ወላሂ ሱብሓነ ረቢ። ስለዚህ ሁላችንም እንመለስ፣ ወደ አላህ ጀለ ወዐላ እንመለስ ነው የምንለው ማለት ነው ኢንሻአላሁ ተዓላ። ጠይብ፣ ሌላው ቀጣይ ሰውየው ምን ይላል?
ከምን ተነስተን ነው እስኪ እከሌ ሽርክን ፈጸመ፣ እከሌ ቢድዓ ሰው ነው፣ እከሌ አላህ የማይቀበለውን ነገር ነው የፈጸመው ተብሎ ልንፈርድ የምንችለው? እስኪ ከማከላችሁ ነብይ አለ? ከማከላችሁ ግልጽ የሆነ መረጃ ይዞ የሚናገር ሰው አለ? من الكتاب والسنة الصحيحة حتى أو من كلام السلف والخلف። ከምን ተነስተን ነው እስኪ እከሌ ሽርክን ፈጸመ፣ እከሌ ቢድዓ ሰው ነው፣ እከሌ አላህ የማይቀበለውን ነገር ነው የፈጸመው ተብሎ ልንፈርድ የምንችለው? እስኪ ከማከላችሁ ነብይ አለ? ከማከላችሁ ግልጽ የሆነ መረጃ ይዞ የሚናገር ሰው አለ? من الكتاب والسنة الصحيحة حتى أو من كلام السلف والخلف። አላህ የማይቀበለውን ነገር ነው የፈጸመው ተብሎ ልንፈርድ የምንችለው? እስኪ ከማከላችሁ ነብይ አለ? ሽርክን ፈጸመ፣ እከሌ ቢድዓ ሰው ነው፣ እከሌ አላህ የማይቀበለውን ነገር ነው የፈጸመው ተብሎ ልንፈርድ የምንችለው?
ጠይብ ስማ፣ ይህንን የፈረድንበት ምክንያት አሁን ለሚከተሉት ነጥቦች ሲባል ነው። አሁን ያልካቸውን ነገሮች በደንብ አድርገህ አስተውላቸው። አሁን የተናገርካቸውን ነገራቶች እኛ ያልናቸው ምክንያት ሽርክ ተፈጽመዋል፣ ቢድዓ ተፈጽመዋል፣ ብዙ ማዕሲያዎች፣ ዝሙትና የተለያዩ ማለት ነው መጥፎ ነገራቶች ተፈጽመዋል። መውሊድ ማለት ነው አደገኛ የሽርክ መናኸሪያ ነው፣ የኩፍር መናኸሪያ ነው ስንል ከቁርአን ከሐዲስ ብለሃል፣ ከሰለፎች ምናምን ከዑለማዎች ብለሃል። ጠይብ ይሄ ጥሩ ጥያቄ ነው። ግን ለጥያቄ መልስ ሲሰጥህ ከቁርአን አሁን ይመጣልሃል ኢንሻአላህ፣ ከዛሊከ ይመጣልሃል ከሰለፎች፣ የእናንተም ጉድም ራሱ የተጋለጠበትም ደግሞ አለ። ለምሳሌ ምን ይባላል መሰላችሁ? ድምጹን ላሰማችሁ እስቲ ምን ይላል?
يا أكرم الخلق ما لي من ألوذ به سواك عند حلول الحادث العميم، ولن يضيق يا رسول الله جاهك بي إذا الكريم تجلى باسمك التقي، فإن من جودك الدنيا وضرتها ومن علومك علم اللوح والقلم. يا سيدي يا أبا الزهراء الصلاة والسلام على
ስሙ ምን እንዳለ ተመልከቱ፣ በደንብ አድርጋችሁ አዳምጡ። ምን አለ? يا أكرم الخلق ما لي من ألوذ به سواك عند حدوث الحادث العميم فإن من جودك الدنيا وضرتها ومن علومك علم اللوح والقلم። ይህን የጠቀስኩላችሁ እንደ አንዲት አነስተኛ ወደሆነች እንደሆነች እሽ እንትን ነው ምሳሌ ነው እንጂ ወላሂ መምሉኡን بالشركيات والخرافات والضلالات ተውት፣ ይሄንን መዓት ነው ተውት። እሱ እኔ አንዲት ነው የምጠቅስላችሁ ከአንድ ስንኛቸው እንዲሁ እሷን ልጥቀስና በዛች ላይ ጊዜም ስለማይበቃም ማለት ነው። ለዚህ ብቻ ብዙ መሐደራ መስጠት ስለሚቻል ማለት ነው። ምን ይላሉ መሰላችሁ? ይሄን ሰውዬ ሰምታችሁታል። መውሊድም ላይ እየጮኸ ነው የሚሉት።
እየጮሁ ነው የሚሉት። يا أكرم الخلق፣ አንተ ከፍጡራኖች ሁሉ በጣም የተከበርከው ነብይ ሆይ። نعم፣ የአላህ መልእክተኛ عليه الصلاة والسلام ትልቅ ነብይ ናቸው፣ የተከበሩ ናቸው። والله نعظمه ونجله كما ينبغي ባይሆን እንደሚገባው ነው። ለአላህ جل وعلا የሚሰጥን አምልኮ ሆነ ማለት ነው ነገራቶችን ከአላህ جل وعلا ውጭ ማንም አንሰጥም። ይሄ ነው የሙወሒድ አካሄድ። እናንተ ግን የአላህን سبحانه وتعالى መብት ገፋችሁ ነጥቃቸው፣ ያውም ምንም ሳታስቀሩ እኮ ነው። ደግሞ የሚገርመው ነገር ማለት ነው ሳታስቀሩ እኮ ነው። ምን አሉ መሰላችሁ? ما لي من ألوذ به፣ ለእኔ እኮ የለኝም من ألوذ به የምጠጋበት የለኝም፣ سواك ከአንተ ውጭ የሚጠጋበት የለኝም። አላህ ራሱ የላቸውም ማለት ነው እነዚህ ሰዎች ተመልከቱ። ምክንያቱም ነፍ እያደረገ ነው። ما لي من ألوذ به የምጠጋበት የለኝም ከማን ውጭ? ከአንተ ውጭ ሌላ ወደ አላህ ለማንም ወደ ማንም የሚጠጋ إلا ብለው እንኳን አይከስሱትም። ገብታችሁ አይደል? ከአላህ ውጭ ምናምን አላሉም እንኳን ይሄን እንኳን ሽርክ እንኳን ሲሰሩ ማለት ነው። ተመልከቱ። إلا ብለው እንኳን ቢያመጡ ራሱ ሽርክ ከመሆኑ አይቀጥሮት የለውም። ነገር ግን ተመልከቱ የሽርክን ዙልም ጽልመት ተመልከቱ። የአላህን መብት ገፈው አንተ የአንተ መብት ተነጥቆ አንተ ብትበደል ምን አንተ መብት ቢነጠቅብህ ምን ይሰማሃል? ሐቂቀተን ማለት ነው። አላህ سبحانه وتعالى እንደ ፍጡራን አይደለም። ليس كمثله شيء وهو السميع البصير። ግን አንተ ለራስህ የማትፈልገውን ነገር እንዴት ለኻሊቅ ታደርጋለህ? የአላህን መብት እንዴት ነጥቀህ ለሌላ ሰው ትሰጣለህ? أما تتقي الله سبحان ربي ما لي من ألوذ به ይሄ እኮ የሚባለው መሪ ላይ ነው። ما لي من ألوذ به የምጠጋበት የለኝም سواك ካንተ ውጭ عند حدوث الحادث العميم ጠቅላይ የሆኑ አስደንጋጩና ከባዱ በሆነበት ጊዜ ካንተ ውጭ መጠጊያ የለኝም። سبحان ربي ከዚህ በላይ ምን ሽርክ አለ? ወደ አላህ ነው እንጂ የምንጠጋው። إنما أشكو بثي وحزني ወደ ማን? ወደ አላህ እኮ ነው። ተመልከቱ እነዚህ ሰዎች ግን ከዛ ምን አለ? فإن من جودك الدنيا وضرتها ከአንተ ችሮታ እኮ ናቸው። ማና ማን? ዱንያና አኺራ ከአንተ ችሮታ ናቸው ነው። ዱንያና አኺራ የአላህ አይደለም? የአላህ ችሮታዎች አይደለም? እውነት የአላህ መልእክተኛ ናቸው። ለምን ድንበር እናልፋለን? ለምን አላህን አንፈራም? ወደ አላህ እንፍራ። ወላሂ ወደ አላህ እንመለስ። ከዚህ ቀቢሕ በጽልመት ከተሞላ ንግግር ወደ አላህ አሁኑን እንመለስ፣ ሞት ሳይመጣ በፊት። ይሄንን የሚሉ ናቸው አህባሾች። የአህባሽን እምነት የምታራምዱ ወይም ደግሞ ሐቅ መስሏችሁ በጭፍን የምትከተሉ እህት ወንድሞች توبوا إلى الله توبوا إلى الله هلموا هلموا ኑ ወደ መንሃጅ ሰለፍ ወደ አላህ ተመለሱ። ከሞት በኋላ ወላሂ ቁጭት አይጠቅምም። ومن علومك ከእውቀቶች ተመልከት፣ በተብዒድ ላይ ያመጡት እነዚህ ሰዎች ተመልከቱ፣ አደገኛ ንግግር። فإن من جودك الدنيا وضرتها አሉ። ከአንተ ችሮታ ይሄ ማለት ምንድነው? ሌሎች በጣም ብዙ ችሮታዎች አሉ። ከነዛ በጣም ሰፊና ብዙ ከሆኑ ችሮታዎች መካከል ዱንያና አኺራ ነው። ተመልከቱ፣ ከዱንያና ከአኺራ ውጭ ሌላ ራሱ በጣም ብዙ ችሮታዎች እንዳሏቸው የነብዩ عليه الصلاة والسلام በሳቸው ላይ ድንበር ሲያልፉ ማለት ነው። ومن علومك ከአንተ እውቀቶች በጣም ሰፊ ከሆኑ እውቀቶች መካከል ደግሞ ማና ማናቸው? علم اللوح والقلم የኤሽ የለውሕና የቀለም እውቀት አለ። ይሄ ማለት ምንድነው? በተብዒድ ስላመጡት ከሌሎች ከለውሐል መሕፉዝ ከምንድነው ከዕልምና ከምንድነው ከዕልም ለውሕና ከአልቀለም ውጭ በጣም ብዙ እውቀት እንዳለው ማለት ነው። سبحان ربي ገይብያት የአላህ መልእክተኛ عليه الصلاة والسلام ያውቃሉ። ከዚህም አልፎ ተርፎ እኮ ነው አላህ سبحانه وتعالى የፈለገውን ያሳውቃል። ከዕልም الغيب የፈለገውን ይሄ ቁርአን ላይ ራሱ አላህ ጀለ ወዐላ የተናገረው ነገር ነው። እነዚህ ሰዎች ግን ومن علومك በጣም ሰፊ ከሆኑ እውቀቶችህ ايش علم اللوح القلم تبا لكم። انظر بين قول الله تبارك وتعالى وبين قول هؤلاء الأخساء በዚህ በአላህ ጀለ ወዓላ ንግግሮችና በእነዚህ አኽሳዎች ንግግር ተመልከቱ፣ ልዩነቱን ተመልከቱ። قال الله جل وعلا قل إني لا أملك لكم ضرا ولا رشدا እኔ በላቸው አንተ قل لهم يا محمد كذلك እንደዚህ በል አንተ ሙሐመድ ለእመቶች በል። አላህ ጀለ ወዓላ ለነቢያችን عليه الصلاة والسلام ህዝቦችን እንዲህ በለህ ተናገር እያላቸው قل إني እኔ لا أملك لكم ለእናንተ እኔ لا أقدر አልችልም ብለህ በላቸው። ضرا ولا رشدا እናንተን መጥቀም ሆነ መጉዳት አልችልም ብለህ በላቸው። የሚጠቅም የሚጎዳው ማን ብቻ ስለሆነ? አላህ ጀለ ወዓላ ብቻ ስለሆነ። የሚጠቅም የሚጎዳ ከአላህ ውጭ አለ ነቢያችን عليه الصلاة والسلام ይጎዳሉ የምትል ከሆነ የቁርአንን የአላህን ጀለ ወዓላ ንግግር ምን እያደረግህ ያስተባበርክ ነው? ተው ተው፣ ወደ አላህ እንመለስ አለ ተው። إنا لله وإنا إليه راجعون። سبحان ربي።
ከዛ አላህ ቁርአን ላይ ምን አለ? ከዛ ቀጠለና قل إني لن يجيرني من الله أحد በላቸው አንተ ሙሐመድ አሁን ለህዝቦች إني لن يجيرني አንድም ሰው የሚያድነኝ የለም፣ من الله ከአላህ ቅጣት أحد አንድም የሚያድነኝ የለም ብለህ ረሱልን عليه الصلاة والسلام أشرف الخلق እሳቸውን እኮ እንዲህ ብላቸው ከአላህ ቅጣት የሚያድነኝ የለም በል የተባሉ فكيف بنا እኛሳ እኛ እንዴት ሊሆን ነው? ولن أجد من دونه ملتحدا ከሱ ከአላህ ውጭ መጠጊያ አላገኝም በል የተባሉ ነው። እኒህ ግን ከእሳቸው ተብሎ ሳለ እነሱ ግን ምን አሉ? እነዚህ አህባሽና መሰሎቻቸው ሙብተዲዓዎች ምን አሉ? እሽ መጡና ከአንተ ውጭ ምን የለም መጠጊያ አላገኝም። እሳቸውን ረሱልን عليه الصلاة والسلام ራሱ ከኔ ውጭ ከአላህ جل وعلا ውጭ መጠጊያ የለም ብለህ በል የተባሉ ከጎን ምን ያደርጋሉ? ይሄን ይፈጽማሉ እንደምትሰሙት ማለት ነው። የት ነው ያለነው? ሐቂቀተን እነዚህ ቂባህ የሆኑ ሰዎች ይቀልዱብን፣ ይጫወቱብን በዲናችን። علينا أن نحذر الحذر الحذر أيها الإخوة والأخوات ጥንቃቄ ልናደርግ ይገባል ኢንሻአላሁ ተዓላ። ይሄ ቁርአን ይሄ ነው የሚለው። እዚህ ጋር ምን ይላል? ولن أجد من دونه ملتحدا ቁርአን እዚህ እያለ ما لي من ألوذ به سواك عند حدوث الحادث العميم ይልሃል። سبحان ربي። وقال جل وعلا አላህ ምን አለ? قل لا أقول لكم عندي خزائن الله በላቸው አንተ ሙሐመድ ለህዝቦች لا أقول لكم እኔ ለእናንተ አልላቸውም፣ عندي እኔ ዘንድ አለ خزائن الله የአላህ سبحانه وتعالى የሪዝቅ ድልቦች እኔ ዘንድ አሉ የሚሰጣችሁ ማለት ነው። እኔ ዘንድ አሉ አልላቸውም። ولا أعلم الغيب ሩቅ ሚስጥርንም አላቅም በል የተባሉ ነው። ሩቅ ሚስጥርን አላቅም በል የቁርአን ነስ እኮ ነው ይሄ። ولا أعلم الغيب ሩቅ ሚስጥርን አላቅም በል የተባሉ ነው። እዚህ ጋር ግን ومن علومك علم اللوح والقلم የተባለ ነው። እዚህኛው ደግሞ ቁርአን ነው የምትከተለው፣ እነዚህን አህባሽ እነዚህ ጠያፎች ነው የምትከተለው። አያ حبيبي ተው እንጂ አስተውል። إنا لله وإنا إليه راجعون። ቁርአን ولا أقول لكم إني ملك እኔ መላእክት ነኝም አልላችሁም። ምክንያቱም መላእክቶች ከሰዎች ለየት ያለ የሆነ ችሎታ ስላላቸው ማለት ነው። እነሱ የሚያውቁትን እኛ የማናውቃቸው የምናያቸው የማናያቸው ብዙ ነገራቶች ስላሉ ማለት ነው። ይሄ ነው ቁርአን የሚለው። انظر زن እስቲ መዝነው እስቲ። وقال سبحانه አላህ سبحانه وتعالى አሁንም እላለ ولو كنت أعلم الغيب ሩቅ ሚስጥርን ማቅ ብሆን ኖሮ لاستكثرت من العلم من الخير وما مسني السوء መልካምን ነገር ሁሉ ምን ባደረኩ ነበረ ባበዛው ነበር። ከመልካም ነገር መጥፎ ነገር ባልነካኝ ነበር። ምክንያቱም ሩቅ ሚስጥርን ስለማቅ የሚጎዳኝ ነገር ከወዲሁ የተጠነቀቅኩኝ መልካም መልካሟን እየፈጸምኩ ይሄድ ነበረ። ልክ አይደለም። ይሄ ነው ቁርአን የሚለን። ነገር ግን እነዚህ ሰዎች በነብዩ عليه الصلاة والسلام ላይ ድንበር ያልፋሉ። እንደዚህ የአላህን መብት ነጥቀው እኛ የምንለው ምንድነው? የአላህን መብት አትንጠቁ፣ አምልኮ ለሱ ብቻ አድርጉ፣ ከአላህ ውጭ አታምልኩ፣ ለነብያችን عليه الصلاة والسلام ይሁን ولا لغيره ለማንም ይሁን። ይሄን ነው እኛ የምንለው። አላህን መብት እኛ እኮ ነሳራዎች ለምንድን ነው የምንቀመው? ከነሳራ ከይሁዳዎች አንድ የምንለየው በምንድን ነው? ማርያም ታማልዳለች ይላል መሰለኝ። እኛ ይሄን አንልም። ይሄ ሽርክ ነው ነው የምንለው። እነዚህ ደግሞ ምን አላህ መልእክተኛ ያማልዳሉ፣ በል ከዚህም በላይ የዕልም ለው ያውቃሉ። كذلك ከአንተ ውጭ መጠጊያ የለኝም استغاثة إلى آخره إلى غير ذلك من الشركيات والخرافات. نسأل الله السلامة والعافية من هؤلاء القباح. طيب የአላህ መልእክተኛ عليه الصلاة والسلام በእሳቸው ላይ ድንበር እንዳናልፍ አጥብቀው ይናገራሉ። كما جاء في صحيح البخاري وغيره من حديث عمر رضي الله عنه قال يا الله ملكتني قال عليه الصلاة والسلام يا الله ملكتني عليه الصلاة والسلام من المسلات لا تطروني كما أطرت النصارى ابن مريم ከደረጃ በላይ አታሞግሱኝ። ከደረጃ በላይ በክብር በምን መሆን አለበት? ከደረጃ በላይ መሆን የለበትም። لا تطرا ማለት ከደረጃ በላይ ሐድ አልፎ ምን ማድረግ ነው? ያኒ ሐድ እንትን ማለት ነው። ያኒ ክብር መስጠትና ይሄ ምንድነው መድህ ማድረግ ነው። ያለ አግባብ ማለት ነው። ከማ አጥረት النصارى ابن مريم የመርየምን ልጅ ዒሳን عليه الصلاة والسلام ክርስቲያኖችና ነሳራዎች ከደረጃ በላይ ክብርና መድህ አድርገው እንደጠመሙት እኔን እንዳታደርጉ እንደዚህ እንዳታደርጉ ከድንበር በላይ እንዳታሞግሱ ብለው የአላህ መልእክተኛ ይከለክሉሃል። የአላህ መልእክተኛ ጥሰህ ግን አንተ በዚህ ረሱል እወዳለሁ በሚል ማስመሰያ ቃል በእሳቸው ላይ ድንበር ታልፋለህ። ይሄን ነው እኮ ሸይጣን እኮ የሚጠቀመው እኮ እንዲህ አይነት ነገሮች እኮ ነው። ረሱልን ስለምወድ ነው ይልሃል። እነዚህም ጠማሞች ደግሞ እንደዚህ ማለት ነው መሪ ተብዬዎቹ ማለት ነው ምን ይሉሃል? አይ ይሄ አላህ መልእክተኛው መውደድ ነው እያለ ያዘናጉሃል። ሸይጣን እዛ ይወሰውሳል፣ ትከተላለህ ሹብሃን። ተው ተው፣ እኛ የምንለው ትክክለኛው መሐባ ውዴታ የሚረጋገጠው በምንድን ነው? እሺ በምንድን ብቻ ነው? ቢትባዒህ ዐለይሂ ሰላቱ ወሰላም፣ እሳቸው በመከተል ብቻ ነው የምንለው። እሳቸው እየከለከሉ ይኸው ከደረጃ በላይ አትቆሉኝ እኮ እያሉ ነው። ድንበር ማለፍ ወደ ሽርክ ስለሚጥል ነው እኮ። ለዛም ነው ኢብኑ ሐጀር አስቀላኒ የሚናገሩት ነገር አለ። ምን አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም? ፈቁሉ በሉኝ አሉ፣ ዐብዱላህ የአላህ ባሪያ ነኝ በሉ። ይሄ ሲባል የአላህ ባሪያ ናቸው። ነዓም እንደማንኛውም እንደኔ ተራ ወይም እንደማንኛውም ሰው ማለት ነው፣ ተራ አይደሉም። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ዐብዱላህ ናቸው፣ የአላህ ባሪያ ናቸው። ምን በሉ? ወረሱሉሁ የአላህ መልእክተኛ በሉ። ባሪያ ናቸው። ዐብዱላህ ዩዕበድ የማይመለኩ ባሪያ ናቸው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሰው ናቸው፣ እንደኛ ይበላሉ፣ ይጠጣሉ፣ ኢላ አኺሪህ። ላኪን ነገር ግን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከኛ በብዙ ነገር ይለያሉ። አሽረፉል ኸልቅ ናቸው። የአላህ መልእክተኛ ዐለይሂ ረሱሉላህ ናቸው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም የተከበሩ ውድ ነብይ ናቸው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደኛ እንደማንኛውም እንትና እናረጋቸው ሙዓመላ እናረግም፣ እኛ ከፍ እናረጋቸዋለን፣ እናከብራቸዋለን። ነገር ግን እሳቸው የሚሉትን ነገር በመከተል የእሳቸውን መሐባ እንገልጻለን። ትክክለኛው ነገር ምንኛ ማረ ይሄ ውዴታ! አላሁ አክበር። የእናንተ ግን ማስመሰያ ቃል ረሱልን መውደድ ነው መውሊድ ማክበር የተባለ ውስጡ ስንትና ስንት ይባላል፣ ስንትና ስንት ይባላል። ይሄን ሐዲስ አልሓፊዝ ኢብኑ ሐጀር ረሒመሁላሁ ተዓላ ከማ ፊል ፈትሕ ምን ይላል? ከማ አጥረት ነሳራ እብነ መርየም ብሎ ማለት አይ ፊ ደዕዋሁም ፊህ ልኢላህየተ ወገይረ ዛሊክ፣ ክርስቲያኖችና ነሳራዎች አምልኮ መፈጸምን በመመጎታቸው ውስጥ ያለውን ነገር እንዳታደርጉ ማለት ነው። ሌሎችን ንግግሮችና አካሄዶቻቸው ማለት ነው። ማስጠንቀቂያ ነው ይሄ። አምልኮን እኮ ፈጸሙ ነሳራዎች አይደል እንዴ? ይሄ እንዳይሆን ያ አምልኮ የመጣው በምንድን ነው? ነሳራዎች ነሳራኒ በዚህ አደጋ ውስጥ የገቡ ለምንድን ነው? ሊጉሉውህም ድንበር ለማለፋቸው ነው አይደል? ግልጽ ነው ይሄ። ስለ ያ ነው ብለው ይናገራሉ። ይሄ እንዳይሆን ጥንቃቄ እናድርግ። ድንበር አንለፍ በማንም ላይ ድንበር ማለፍ የለብንም። ድንበር ማለፍ አደገኛ ነገር ነውና ማለት ነው። ኢንሻአላሁ ተዓላ የማይባል ጉድ የለም። ሱብሃነ ረቢ። ይሄ በጣም ለዚህ ብቻ ማለት እንትን እዚህ ጋር ኢኽዋኖች ደግሞ ያሉበት ይሄ አልኢኽዋን አልሙስሊሙን አልሙንሐሪፉን አልሙብተዲዑን ሀዳሁም አላህ ጀሚዓን፣ እነዚህ ሙብተዲዓዎች ማለት ነው የሚሉትም ደግሞ አለ። ሙአሲሱ ሐሰን አልበና የቁል ይሄና መሰሎቻቸው ያው እሱም ይታወቃል፣ በዚህ ነገር ይናገራል ይታወቃል። አህባሾችና ሱፊያዎች ከዛሊከ الإخوانية እቺ ይሏታል። ምን ይላሉ? هذا الحبيب مع الأحباب قد حضر وسامح الكل ايش فيما قد مضى وجرى። ይሄ ውድ መውሊድ ላይ ማለት እኮ ተሰብስቦ እዚህ መውሊዱ ማለት ነው። ምን አለ? هذا الحبيب مع الأحباب قد حضر። ይሄ ውድ የሆነ ነብይ ከውዶች ጋር ከነ አቡበከር ከነ ዑመር ጋር ምን መጣ፣ ተጣደ፣ አብረው ሆነ። وسامح الكل ሁሉን ነገር ማረፈ ጉድ وسامح الكل فيما قد مضى وجرى ያለፈው መጠን ወንጀል ማረ። እዚህ ጋር ቁርአን አላህ ምን እያለ ነው? ያ ፈጣሪ እንደዛ አሳምሮ የፈጠረ ጌታ ምን እያለ ነው? ومن يغفر الذنوب إلا الله፣ ከአላህ ውጭ ማን ነው ምህረት የሚያደርግ ማን ነው? ይሄና ጉዳጉድ ወላሂ ይሄ እንደው ከትንሽ ከመቶ 1% በሉት በቃ በጣም ትንሽ ነገር ነው ያነሳሁት። ከዛም በታች ሊሆን ይችላል። ሌላ መዓት ብዙ ነገር ይነገራል፣ ብዙ ነገር አለ። ስለዚህ ለዚህ ነው ከቁርአን ከሐዲስ ብላል አይደል? ይኸው ሐዲስ አመጣሁኝ፣ ሐዲስ አመጣሁኝ፣ አየህ አይደለ? ከቁርአን አመጣሁልህ እነዚህን የአላህ የተከበሩ የሚያማምሩ የሚጣፍጡ ንግግሮችን አመጣሁልህ፣ የአላህ ንግግሮችን። ከዛሊከ ايش የኢብኑ ሐጀር ንግግርን አመጣሁልህ። ድንበር ማለፍ ማለት ይኸው ድንበር በማለፍ ሽርክ ስለሚመጣ ማለት ነው። እሺ አትቀበልም? አሁን ይሄንን ሰምቶ ወደ አላህ የማይመለሰው ካለ በራሱ ላይ ይዘን ነው የምንለው ማለት ነው። طيب ከዛም በኋላ ثم ذكر هذا الضال المبتدع حديث عائشة رضي الله عنها المتفق عليه وهو يدلس ويحرف ما فيه من المفهوم الصحيح الذي عليه السلف الصالح. ከዛ ይሄ ضال ሙብተዲዕ የሆነ ሰው አሁን የምትሰሙት ድምፁ ማለት ነው የዓኢሻን ሐዲስ አመጣ፣ ተሕሪፍ እያደረገ እያዛባ። ወላሂ የሚገርማችሁ ነገር ትንሽ እንደው አረበኛ እንዲሁ በቃ የተወሰነ ቃሉን በትርጉም የሚረዳ የሆነ ሰው ቃሉን አሁን ሳነብላችሁ ይገባቸዋል፣ ምንም ጥርጥር የለውም። ይሄ ሰው ግን ምንኛ የተንታታበት የዞረበት ሰው እንደሆነና ያኒ ችግር ያለበት ሰው፣ አእምሮ ጤነኛ ያልሆነ ሰው እንደሆነ ትረዳላችሁ ከዚህ ንግግሩ ማለት ነው። طيب፣ አሁን ምን ይላል መሰላችሁ? ስሙት እስቲ።
الصحيحة حتى بمولد أشرف ሰው ፍጹም የለም። ምን አሉ? من عمل ነቢ ሲናገሩ የፈጸመ ሰው عليه أمرنا የፈጸመ ሰው عمل ፍጹም የለም። ምን አሉ? من عمل ነቢ ሲናገሩ بمولد أشرف المرسلين نبينا محمد صلى الله عليه وسلم የሚከለክል ነገር አላቸው? ፍጹም የለም። ምን አሉ?
እኛ እኮ ይሄ የምንለው እኮ መቼም አይገባውም። የሚከለክል ነገር አለ ወይ? ፍጹም የለም የሚለው ነገር ላይ ነው። የሚከለክል ነገርማ ነፍ ነው ያለው እንጂ ተቆጥሮ አይዘለቅም። አሁን እሱ ይጠቅሰዋል። አሁን እኛ የምናነሳው አንድ ከሚከለከሉ ነጥቦች መካከል ብሎ አሁን እሱ እናገራለሁ ብሎ የሚናገረው ነገር አለ። እሱን ትሰሙታላችሁ ኢንሻአላህ። ግን እኛ ሲጀመር የለም ነው እኮ እያልን ያለ ነው። የአላህ መልእክተኛ ያው ያ ታላቅ ነብይ አላወቁትም እንዴ? ሰለፎች አላወቁትም። ዑመር፣ አቡበከር፣ ዑመር፣ ዑስማን፣ አሊ አራቶች አይማዎች እየመሰከሩ እኮ ነው እዚሁ እየተናገረ እኮ። የማያውቁትን ነገር እንዴት ሳያውቁ ይሄ ነው ይሄ ነው ይባላል? ስለዚህ የማያውቁትን ነገር ደግሞ አናውቅም ነው። የማይታወቅ ነገር في دين الله جل وعلا الأصل فيه ምንድነው? التحريم ነው። بخلاف إيش ማለት ነው። በምን ይሄ ማለት ነው ዓደት በሆነ ጉዳይ ያ ሲቀር ማለት ነው። ዓደት በሆነ ጉዳይ ግን ምንድነው? الأصل فيه الإباحة ነው። هذه قاعدة مقررة عند أهل العلم ومدونة عند أهل السنة والجماعة። ይሄን ያለው ነገር በዒባዳ ላይ ወደ አላህ ለመቃረብ ግዴታ የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ማግኘት አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሊያዙን ይገባል ያን ነገር ለመተግበር። ወደ አላህ አንተ በፈለከው መልኩ የምታመልክ ከሆነማ ለምን አስፈለገ የአላህ መልእክተኛ መላካቸው? ለምን አስፈለገ? ዝም ብላ ደስ ያለህ አታመልክም እንዴ? ግን እሳቸው እንድንከተል አላህ ጀለ ወዓላ አዞናል። قل إن كنتم تحبون الله فاتبعوني ነው፣ ተከተሉ ይበል እየተባለ እኮ ነው። መከተል ነው እንጂ ያለብህ አዲስን ነገር።